يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ፣ آمنتم بالله وآمنتم بالرسول وآمنتم بالكتاب وآمنتم بالملائكة وآمنتم بالرسل፣ እናንተ ያመናችሁ ሰዎች ሆይ اجتنبوا ራቁ፣ كثيرا من الظن ከጥርጣሬ በርካታውን ምን አድርጎ ራቁት አለ አላህ سبحانه وتعالى። اجتنبوا كثيرا من الظن በርካታውን ጥርጣሬ ራቁት። إن بعض الظن إثم የጥርጣሬ የተወሰነው ክፍል ኃጢአት ነው አለ አላህ سبحانه وتعالى። ግብን አይመታም። በመሆኑም يقول الإمام النووي፣ ኢማም ነወዊ ምን ይላሉ? يقول الإمام النووي رحمه الله تعالى፣ الإمام النووي ምን ይላሉ? سوء الظن መጥፎ መጠርጠር መጥፎ ነገር ከመናገር የተለየ አይደለም ይላሉ። ይሄ مجرد هواجس في قلبك በቀልብ ውስጥ ለአንድ ሙስሊም ወንድምህ በተለይ ደግሞ ትልቅ ቦታ ያላቸው ሰው ከሆኑ፣ ኡስታዝ ከሆነ፣ ዓሊም ከሆኑ፣ መሻይኽ ከሆኑ በነዛ ላይ መጥፎ ጥርጣሬ በውስጥ ማሳደር በራሱ ምንድነው? ኃጢአት ነው። سوء الظن كسوء القول ይላል ኢማሙ ነወዊ። መጥፎ ማሰብ፣ በመጥፎ መጠርጠር በመጥፎ ከመናገር የተለየ አይደለም፣ የተለየ አይደለም። ስለዚህ በምንም መለኪያ ይሁን ውስጣችንን መጥፎ እንዲያስብ ስለ የትኛውም ሰው ይሁን፣ ስለ ሙስሊም ወንድሞቻችን፣ ስለ ሙስሊም እህቶቻችን ምንም አይነት ነገር በውስጣችን እንዲኖር ልንፈቅድለት አይገባም ማለት ነው። ለዛ ነው አላህ ተዓላ ምን አለ? اجتنبوا كثيرا من الظن። እርባና ቢስ ነው ጥርጣሬ፣ እርባና ቢስ ነው። አንዳንዴ ዝም ብለን ከመሬት ተነስተን ልንጠራጠር እንችላለን። ይሄ የመታመም ነው፣ በሽታ ነው። ሰሊመል ቀልብ ንጹህ ልቦና ያላቸው ሰዎች ግን ሁሌም ከራሳቸው ጋር ሰላም ስለፈጠሩ ከሌላውን ጋር ሰላም ፈጥረው መኖር ይችሉበታል። ለዛም ነው ረሱላችን ዓለይሂ ሰላቱ ሰላም በአንድ ሐዲስ ላይ ምን አሉ? ኢያኩም ወዘነ አሉ። ኢያኩም ወዘነ ፈኢነ ዘነ አክዘቡል ሐዲስ። ኢያኩም ወዘነ ምን አሉ የአላህ መልእክተኛ? ጥርጣሬን ተከልከሉ አሉ። ጥርጣሬን ተከልከሉ አሉ። አላህ ስብሓነሁ ወተዓላ የተናገረውን ረሱላችን ዓለይሂ ሰላቱ ወሰላም ምን አደረጉት? ደገሙት። ኢያኩም ወዘነ አደራችሁን ተከልከሉ ጥርጣሬን አሉ። ፈኢነ ዘነ አሉ ረሱል ሰለም ጥርጣሬ እኮ አክዘቡል ሐዲስ የወሬዎች ሁሉ ሐሰተኛው እሱ ነው አሉ። አክዘቡል ሐዲስ። ስለዚህ በውስጣችን መጥፎ እንድንጠራጠር የሚያደርጉን ምንድነው? አንደኛ ነፍስያ ናት። ሁለተኛው ማን ነው? ሸይጣን ነው ማለት ነው። ሸይጣን ነው። ስለዚህ ከመጥፎ ጥርጣሬ ራሳችንን ጠብቀን መኖር ይገባል።